ምን ነው ምን ነው ዛሬ ደግሞ ሽንቴ ሚሪንዳ ይሆንላችሁ አልሽ ማለት ነው። ሽንቴ ሚሪንዳ ነው አልሽ። ምንድን ነው በርበሬ አጥነው ነው የለቀቁሽ ወደ ሚዲያ ማለት ነው። ተንጣጣሽ እኮ ልክ እንደ ተልባ ማለት ነው። ተልባ ራሱ ይሄን ያክል አይንጣጣም። እውነቴን ነው የምልሽ እና አበዛሹ። አንዳንድ ጊዜ እውቀት ያኔ ታውቃላችሁ፣ ጎበዞች ናችሁ፣ ጀግኖች ናችሁ፣ የስራ ሰዎች ናችሁ ሲባል ማለት ነው። ጭራሽ ያኔ በተመልካች በቃ አራችሁ ለማራት ነው የምትራሮጡት ማለት ነው። ገባሽ? አንቺ ደግሞ ዛሬ በጣም አርተሻል እኮ እንዴ! ጠጥተሽን ከሆነ እኔ አላቅልሽም። ምንድነው ይሄን ያክል መንጣጣት ሚዲያ ላይ? ምንድነው ሽምግልና መላክ ለእናንተ ብርቅ ነው እንዴ? ብርቅ ነው እንዴ? ለእኛ እኮ ብርቅ አይደለም። ብዙ ሰዎችን ድረናል፣ ብዙ ሽምግልና ልከናል። ምናልባት ለአንቺ አዲስ ሆኖብሽ ከሆነ አላቅም። እንዴ አታድጉም፣ እኛ በልጠን ሄደናል፣ እኛ ላይ አትደርሱ ምናምን ምናምን ነገር በቃ አለ አይደለ? ተይ እንጂ አንቺ ምን ሰርተሽ ነው ያደግሽው? ምን ሰርተሽ ነው ያደግሽው? ሌሎችስ ለምን አያድጉም? አይሰሩም እንዴ? እጅ የላቸውም እንዴ? እነሱ መሰለኝ አንቺን የሚያሳድጉት። አንቺ አታድጉም፣ እኛ በልጠናል፣ እኔ በለጥኳችሁ፣ እኛ ላይ አትደርሱም የምትያቸው ሰዎች ያሳደጉሽ አንቺን አሳድገውሽ እኮ ነው። ለዚህ ያብቅተውሽ ነው ይህንን ንግግር እንድትናገር ራሱ ያደረጉሽ። እንደዚህ የምትያቸው ሰዎች ናቸው። አሳድገውሻል። አዎ። ስለዚህ ምንድን ነው ዛሬ ደግሞ ስታድጊ ወጥተሽ እኛ ላይ አትደርሱም፣ በልጠን ሄደናል፣ አልፈን ሄደናል፣ እንዲህ ይባላል፣ ቅጥል በሉ ምናምን ምናምን ነገር ትቼ አንዳንድ ጊዜ ማነኝ የሚለው ነገር አስቀድሚ። አናቅም እንዴ ሁላችሁም? አንቺ የእናንተ ቤተሰብ አይደል እንዴ በጠቅላላ ሚዲያን የወረረው? በቃ ያደጋችሁት በምንድን ነው? በሚዲያ ነው ያደጋችሁት። በቃ በዩቱቡ ምናምን ምናምን ነው ያደጋችሁት እኮ። አንዴ ድራማ፣ አንዴ ውሸት፣ ሽምግልና ተልኮ ተመለሰ፣ ያለቀሰች ወጣች፣ መጣች፣ ገባ፣ ወጣ ምናምን፣ በዚህ ነገር ነው የፈመሳችሁት እኮ። ሌላ በምንም ነገር አይደለም። በጥሩ ስራ የራሳችሁ ስራ ይዛችሁ መታችሁ እኮ አይደለም ያደጋችሁት። ለዛውም ደግሞ ሰዎችን በሚዋሽ መልኩ ነው። ሰዎችን የዋሻችሁ ያልሆነውን ነገር ደግሞ ሆነ እያላችሁ ነው ያደጋችሁት። ትልቁን ትንሹም እየወጣ ሚዲያ ላይ እየዋሸ ነው ያደገው። ስለዚህ የትኛው ስራ የትኛው የራሳችሁ ስራ ይዛችሁ ነው ያደጋችሁት? ያሳደጋችሁ እኮ አንቺ አሁን መልስ ለምትሰጪ ወይም ደግሞ ለምትሰድቢው ሰው ነው ያሳደገሽ ማለት ነው። ያሳደጋችሁ ተመልካች ነው ያሳደጋችሁ። እውነቴን ነው የምላችሁ። ተመልካቹ ባይኖር እናንተን ባይመለከት እያንዳንዳችሁ ቅማል ነበር የሚወራችሁ። አናውቅም እንዴ? አንዳንድ ጊዜ ንገሩኝ ንገሩኝ አትበል። አንዳንድ ጊዜ ሚዲያ ተመቸኝ ብላችሁ ደግሞ የማይሆን ነገር ባታወሩ አሪፍ ይመስለኛል። ምክንያቱም አንዳንድ ጊዜ በቃ ራሳችንን ትላንትና የት ነበርኩኝ፣ ትላንት ማን ነበርኩ፣ ዛሬ ወጥቼ ሰው ላይ እንደዚህ አፍ የምከፍት ሰው ነኝ እንዴ ብለሽ እኮ ራስሽን እኮ በመጀመሪያ ራስሽን ማሳመን አለብሽ። የትላንትና ማንነትሽን ማወቅ አለብሽ። ጭራሽ ወጥተሽ አደርሱብን ቅጥል በሉ እንዲህ በሉ እንዲህ በሉ ብለሽ ምላሽ ትሰጫለሽ እንዴ? ተይ እንጂ። ሽማግሌ ሽማግሌ ቢላክ እናውቃለን እኮ፣ አንድ ሶስት ሰው ይላካል። ከዛ ደግሞ ወይም ደግሞ ሽማግሌው ተመለሰብን ተብሎ ይመጣል። ወይም ደግሞ ሶስት አራት ሰው ይላካል። ማንኛውም የሰራው ማንኛውም ሰው ምግብ ይሰራል። ምግቡ ይሰራል፣ ይበላል፣ ምን ይባላል፣ ከዛ ተላከ ይባላል። ተመልካችን በዚህ ማሳመን ቀላል ነገር ነው። የእውነትን ከሆነ ደግሞ ያደርገው እንዴ። ቀቀላችሁን እኮ በዚህ ሚዲያ ማለት ነው። በዚህ ሚዲያ ሁሉም ነገራችሁ ብቻ እኮ ሰገራችሁ ስታሩ ብቻ እኮ ነው የማናየው ሚዲያ ላይ እንዴ። ሁሉም ነገር እኮ ሚዲያ ላይ እያየን እኮ ነው። ሽማግሌ ሊላክ ነው፣ እንዲህ ነው፣ ሰርግ ቀረበ፣ ሰርጉ 3 ወር ቀረው፣ ሚዜ ተመረጠ፣ ምናምን ምናምን ሚዲያ ላይ ተቦካ እኮ ተቦካ፣ ልክ እንደ ቡኮ ማለት ነው። ዛሬ ደግሞ አንቺ መተሽ አጥነውሽ ይመስለኛል። በነገራችን ላይ ዝም ብለውማ አይለቁሽም። አጥነው ምናምን ነገር ለቀውሻል ወደ ሚዲያ። ወደ ሚዲያው መተሽ ደግሞ አደርሶብንም አድገናል፣ ቅጥል በሉ እንዲህ በሉ። ምንድን ምኑ ነው ያሳደገሽ? ማን ነው ያሳደገሽ? በምንድን ነው ያደግሽው? አንዳንድ ጊዜ ዝም ስትባሉ በቃ ሌሎችንማ በጎችንማ ምናምን ነገር እነሱ እንደፈለግሽ ማድረግ ትችያለሽ። ግን የነቃ ሰው ደግሞ እንደፈለግሽ ልትራመጅበት ማንም አይፈቅድልሽም። እነሱን ልጅ እንደፈለግሽ ማለት ነው። ገባሽ አይደለ? እና ማንንም እንደምትነኪ ደግሞ በደንብ አውቃለሁ። ይበልጡሻል፣ 10 እጥፍ ይበልጡሻል እነሱ። ወሬያም አንዳንድ ጊዜ ንገሩኝ ንገሩኝ ዝም ሲባል ደግሞ ምንም ሰው ማያውቅ ነገር ነው የሚመስላቸው። እኔ እኮ ሰው እኮ የትላንቱ ማንነቱ ረስቶ ሚዲያ ተመቸኝ ብሎ እኮ ነው ሚዲያ ላይ ወጥቶ እንደዚህ አፉን ሲካፈት በጣም ነው የሚያስጠላኝ። እውነት እንዴ አድገናል በቃ አደርሱብን ምናምን ነገር ትላለች እንዴ። እኔ እኮ ያናደደኝ እኮ የቃላቷን ነው። እውነት ለመናገር እውነቴን ነው የምላችሁ።
ይህ ነገር ከእሷ የሚጠበቅ ነገር አይደለም። ምናልባት እኔ እንጃ ምን ብርቅ እንደሆነባት፣ ምን አጠጥተዋት፣ ምን አጥነዋት ወደ ሚዲያ እንደለቀቋት አላውቅም። የሆነ ነገር ቀምሰውሻል፣ በጤናሽ አይደለም ይሄን ያክል ወተሽ እንደዚህ የምትንጫጩ ማለት ነው። እና አንቺ እኮ ማለት ነው አለን እኮ ብዙ ጉድ ማለት ነው። ከፈለግኩኝ አወጣለሁኝ። መዋሸት ማታለል ደግሞ በጣም ነው የምትችይበት። ከፈለግኩኝ አወጣልሻለሁ። ገባሽ አይደለ? ያው መናገር ምናምን ነገር ስለማልፈልግ ነው። ሰዎች እንዴት አታልላችሁ ሰውን እንደምትይዙ እንዴት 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 ስለተናደድኩ እኮ ነው። አደርሱብኝም ያለችው ቃል ያናደደኝ። አደርሱብንም አደርሱብንም። እኛ እኮ ዝም ብለን ነው እንጂ ማለት ነው። ስንቱ ስንቱ እንቀናል መሰለሽ። ስንቱ ምን አይነት ሰዎች ናቸው? ምን አይነት ሰዎች ናቸው? ከየት ነው የመጡት እንዴ? ባህላችን እንዲህ ነው እንዴ? ያደግነው እንዲህ ነው እንዴ? እያልን እኮ ውስጣችን እየናቅን እኮ ነው ቪዲዮ የምንሰራ። ገባሽ አይደለ? እየናቅን፣ ምክንያቱም ሚዲያ ላይ የሚታየው ነገር፣ ሚዲያ ላይ መተው በቃ ከማይጠበቅ ሰው ጋር መጥተው የሚያወሩትን ነገር እንዴ ምንድን ናቸው እነኚህ እስከ ማለት ድረስ ነው። ንቀን ነው፣ በንቀት ነው እኮ እኛ ዝም ብለን ወተን ቪዲዮ የምንሰራ። ያው እኛ እውነት ይመስልሻል አይደለ? የሆነ ነገር ዝም ብለን ስንለቅ ስንሰራ ውስጣችን እኮ እየታዘበ ነው የምንሰራ በነገራችን ላይ። እና ምን ጥሩ ነገር ይዛ እንደመጣ ሰው አደርሱብን ምናምን ነገር ቀላል ይደረስብሻል እንዴ? አንቺ ሁሌ በዱንያ ነው እንደምትመኪው፣ ሁሌ በዱንያ ነው በቃ። አንቺ በብር በቃ በዱንያ እንደዛ ነው የምትመኪው እኮ። ሰው እኮ ጭንቅላትን ካለው በቂ ነው። የሚያስተውል ሰው፣ ጭንቅላት ያለው ሰው ሀብታም ነው ለእኔ ማለት ነው። እውነቴን ነው የምላችሁ። ማገናዘብ የሚችል ሰው፣ ስርዓት ያለው ሰው፣ በስርዓቱ የሚሰራ ሰው በቃ ለእኔ በቃ ሀብታም ነው ያን ሰው ማለት ነው። ዝም ብሎ ሚዲያ ስለተመቸ፣ ዩቱብ ስላለኝ፣ famous ስለሆንኩኝ፣ ብር ስላለኝ፣ ነጋዴ ስለሆንኩ ብቻ እኔ ሀብታም ነኝ፣ እኔ ላይ አትደርሱብኝም ብዬ ወጥቼ አፌን አልከፍትም ሚዲያ ላይ። አንቺ ሁልጊዜ የምታመልኪው ብር ነው፣ ብር ነው የምታስብን ጭንቅላትሽ ላይ ብር ነው። በቃ ብር አለኝ እኔ በቃ ያ ሰው ደግሞ በቃ ሰው አይደለም፣ ያ ሰው ብር ከሌለው ደግሞ ያ ሰው ሰው አይደለም ብለሽ ነው የምታስቢው። አንዳንድ ጊዜ ንገሩኝ ንገሩኝ አትበይ። እውነት እኔ ከዚህ በፊት እኮ በደንብ አድርገው ያሰጡሽ ነበረ እኮ። እኔ ነኝ ተዋት፣ የስራ ሰው ናት፣ እሷን አትንኳት ምናምን ነገር ነበር ስለነበረ ያኔ ቅሬታዬን በውስጥ የማድርጌው ማለት ነው። ግን አሁን ጊዜ ሳይሽ አበዛሹ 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 እንዴ ነው እናቴ። ብር እኮ ምንም አያደርግም። ብር ልጅ አይሆን ምንም ምንም አይጠቅምም ብር ንገረሽ።